ቀዳሚቷ ኦርቶዶክስ እንደዚህ አድርጋ ነው ያስቀመጠቻቸው ለብቻ። አያችሁ፣ ሁለተኛ የቀኖና መጽሐፍት ብላ ለብቻ ነው ያስቀመጠችው ቀዳሚቷ ኦርቶዶክስ። ተመልከቱ፣ ለብቻ። ይቺ ደግሞ ምን አደረገች? እነዛ ለብቻ የተቀመጡትን መጽሐፍት እዚህ መሀል ላይ ገብተዋል። ከእውነተኞች ጋር እዚህ በመሀል በመሀል ገብተዋል። ከእውነተኞች ጋር ተቀላቅለው ነው የገቡት። ተቀላቅለው ገብተዋል። እነዛ የሐሰት መጽሐፍቶች ማለት ነው። እነዛ ዲስኩር የሆኑ መጽሐፍቶች ይገርማቸዋል። እርስ በርሳቸው የሚጋጩ፣ ገንዘብ አይብቃህ ብለው የሚያውጁ እና አቤልና ቃየል የተጣሉት በሴት ነው ብለው ከዘፍጥረት ከእውነተኛው መጽሐፍ ጋር ጭራሽ የሚቃረን መጽሐፍ ማለት ነው። የሚጻረር መጽሐፍ፣ ማን እንደጻፈው ማይታወቅ፣ መቼ እንደተጻፈ ማይታወቅ፣ የት ቦታ እንደተጻፈ ማይታወቅ ማለት ነው። እነዚህ በመሀል ላይ ከእውነተኞች ጋር 15 መጽሐፍት አስገብታለች የአሁኗ ኦርቶዶክስ። እሱ ብቻ አይደለም። የሚገርማችሁ ነገር እነዚህ የሐሰት መጽሐፍቶችን ማስገባት ብቻ አይደለም። የሚገርማችሁ ነገር ቅድም የቀዳሚቷ ኦርቶዶክስ ቤተ ክርስቲያን መጽሐፍ ቅዱስ አንብቤላችኋለሁ። አማላጅነቱን አልካደችም። እዚህ ጋር ደግሞ አማላጅነቱን ሙልጭ አርጋ ክዳለች። እዚህ ጋር ወደ ሮሜ መልእክት እዚህ ጋር ስታነቡ፣ ሮሜ መልእክት ላይ እዚህ ጋር ስታነቡ፣ ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ምን ይላል መሰላችሁ? የሚፈርደውስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለ እኛ የሚፈርደው ይላል። እዚህ ጋር ደግሞ ስለ እኛ የሚፈርደው ኢየሱስ ክርስቶስ ነው ይላል። እንዴ፣ በአንዲት ቤተ ክርስቲያን ሁለት ምላስ! በጣም ነው የሚገርመው። በአንዲት ቤተ ክርስቲያን ሁለት ምላስ፣ በአንዲት ቤተ ክርስቲያን ሁለት ቃል። እዚህ ጋር ይማልዳል ይላል፣ እዚህ ጋር ደግሞ ይፈርዳል። እንዴት እንዴት ወገኖቼ፣ ለዚህ ነው የምንጮኸው እኛ። እንዴት ቤተ ክርስቲያኒቱ ትዋሻለች? እንዴት ቤተ ክርስቲያኒቱ የዛሬ 2 ዓመት እነ ሐዋርያው ጳውሎስ በመለኮታዊ እሳት ሆነው በመንፈስ ቅዱስ ኃይል ተሞልተው የሰበኩትን ቃል በዚህ ላይ ማንም ቢጨምር፣ በዚህ ላይ ማንም ቢያጎድል፣ የሰማይ መልአክ እንኳን መጥቶ ቢነግራችሁ እሱ ርጉም ነው ብሎ የደነገገውን የጻፈውን እንዴት ይቺ ቤተ ክርስቲያን edit ታደርጋለች? ይሄ እኮ የሰው ቃል እኮ አይደለም እኮ። ይሄ እኮ የሰዎች እስትንፋስ እኮ አይደለም እኮ። የሰዎች ፈጠራ እኮ አይደለም እኮ። የእግዚአብሔር እስትንፋስ ነው እኮ። ይሄ እኮ የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው፣ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ትርጓሜ አስተካክለው እግዚአብሔር መስክሮላቸው የጻፉት መጽሐፍ ነው ይሄ። ስለዚህ ቤተ ክርስቲያኒቱ ሁለት አይነት